ሰላም ጤና ይስጥልን። የተከበራችሁ የኢትዮ ዴሊ ተከታታዮች፣ በያላችሁበት የከበረ ሰላምታችን ይድረስ እያልን የጥር 21 ቀን 2013 ዓ.ም ከሀገር ውስጥና ከባህር ማዶ የተሰሙ ዕለታዊ ዜናዎችን ይዘን ቀርበናል። በዝርዝር ከምናሰማችሁ ዋና ዋናዎቹን እናስታውስ። ሱዳን በርካታ ኢትዮጵያውያንን በድንበሯ መግደሏ ተሰማ። እነ አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት በሌላ የፖለቲካ ፓርቲ ዳግም ብቅ አሉ። የህወሓት ቡድን ጦርነቱን የጀመረው ከፍተኛ ዝግጅት አድርጎ ነበር ሲል የፌዴራል ጠቅላይ አቃቤ ሕግ ገለጸ። የአማራ ክልል መንግስት ሰንደቅ ዓላማውን ሊቀይር መሆኑን አሳወቀ። ከባህር ማዶ በስራ ፈጠራዋ የምትታወቀው የዓለምን ኢኮኖሚ የተቆጣጠረችው ቻይና ታይዋን ራሷን ሉዓላዊ ሀገር አድርጋ ካወጀች ጦርነት እንደምትከፍትና አሜሪካም ከዚህ ጉዳይ እጇን እንድትሰበስብ አስጠንቅቃለች። በቆይታችን እነዚህንና ሌሎችንም የምትሰሙ ይሆናል። አብራችሁን ቆዩ። ሱዳን ድንበር አካባቢ ብዙ የኢትዮጵያ ዜጎችን ለሞት መዳረጓን በኢፌዴሪ የውጭ ጉዳይ ሚኒስቴር የድንበር ተሻጋሪ ሀብቶች ዳይሬክተር ጀነራል አብዱራህማን ጀማል ይፋ አደረጉ። ሱዳን ድንበር አካባቢ ብዙ የኢትዮጵያ ዜጎችን ለሞት መዳረጓን በኢፌዴሪ የውጭ ጉዳይ ሚኒስቴር ድንበርና የድንበር ተሻጋሪ ሀብቶች ዳይሬክተር ጀነራል አብዱራህማን ጀማል ይፋ አድርገዋል። ኢትዮጵያ በሰሜኑ ክፍል ባጋጠማት ችግር ምክንያት የሀገር ማስከበር ሂደት ውስጥ መግባቷን ተከትሎ በድንበር አካባቢ የሰፈሩትን አርሶ አደሮች ገድለውና ንብረታቸውን ዘርፈው የተያዘብንን መሬት አስመለስን በማለት ያለ ጦርነት በጦርነት እንዳሸነፉ እያስመሰሉ መሆናቸውንም በኢፌዴሪ የውጭ ጉዳይ ሚኒስቴር ድንበርና የድንበር ተሻጋሪ ሀብቶች ዳይሬክተር የሆኑት ጀነራል አብዱራህማን ጀማል ገልጸዋል። ዳይሬክተር ጀነራል አብዱራህማን የኢትዮ ሱዳን ወቅታዊ ጉዳይን በተመለከተ በአሁኑ ወቅት ሱዳኖች እየፎከሩ ያሉት የተያዘብንን መሬት አስመለስን በማለት ነው ብለዋል። መሬቱን የያዙት ኢትዮጵያ በሰሜኑ በሀገሪቱ ክፍል የሕግ ማስከበር ሂደት ውስጥ በገባችበት ጊዜ ነው። በአካባቢው የነበረው የኢትዮጵያ የመከላከያ ሰራዊት ወደ ትግራይ ክልል ማቅናቱን ተከትሎ እንደሆነም ጠቁመዋል። ሱዳኖች ጠባቂ በሌለበት ብዙ ጉዳት አድርሰዋል። ብዙ ዜጎቻችንንም አፈናቅለዋል፣ ለሞትም ዳርገዋል፣ ንብረታቸውን ዘርፈዋል ያሉት ጀነራሉ በሱዳን ወታደር እየተደረገ ያለው ሁኔታ ተገቢ እንዳልሆነም ጀነራል አብዱራህማን ጀማል አክለው ገልጸዋል። ሱዳን ይህንን ያደረገችው ኢትዮጵያ ሽግግር ላይ ነች፣ የውስጥ ፖለቲካዋም ትክክል አይደለም በሚል ልክ ባልሆነ ስሌት መሆኑን ያስታወቁት ጀነራል አብዱራህማን ጀማል ይህንን አጋጣሚ እንደ ዕድል ወስደን ነገሩን እናስተካክላለን ማለታቸው የተሳሳተ ስሌት ነውም ብለዋል። የሱዳን ወታደሮች ሁለት ስህተት ሰርተዋል ያሉት ዳይሬክተር ጀነራል አንደኛው እንደ ኤሮፓውያኑ አቆጣጠር በ1972 ስምምነትን ሙሉ በሙሉ ጥሰዋል። ሁለተኛ ስህተት ደግሞ በዜጎቻችን ላይ ጉዳት ማድረሳቸው ነው ሲሉ ተናግረዋል። ይሁን እንጂ በተቃራኒው ደግሞ የሱዳን የሽግግር መሪ አብዱላ ሐምዶክ መሬቱን የያዝነው የኢትዮጵያ መንግስት ፈቅዶልን ነው ማለታቸው አይዘነጋም። በዚህ ጉዳይም የኢትዮጵያ መንግስት ማስተባበያ ሰጥቶበታል። በአሁኑ ሰዓትም ኢትዮጵያ በማንም ተደፍራ የማታውቀውን በሱዳን መደፈሯ የጠቅላይ ሚኒስትር አብይ አህመድ ድክመት እንደሆነ የሚናገሩ ስለመኖራቸውም ተሰምቷል። እነ አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት በሌላ የፖለቲካ ፓርቲ ዳግም ብቅ አሉ። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በሀገሪቱ የተለያዩ ክፍሎች በነበሩ ረብሻዎች ላይ እጃችሁ አለበት በሚል ለእስር ተዳርገው የቆዩት አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ህብር ለኢትዮጵያ ዲሞክራሲያዊ ፓርቲን መቀላቀላቸው ተገለጸ። ፓርቲውን የተቀላቀሉት እንደ ግለሰብ ነው ያሉት የፓርቲው ምክትል ሊቀመንበር የሆኑት አቶ አበራ በቀለ ፖለቲከኞቹ እንደ ግለሰብ የሚቀላቀሉት ከአሁን ቀደም ህጋዊ ሰውነት ኖሯቸው ሲንቀሳቀሱ የነበሩ ፓርቲዎቻቸውም ጭምር ቦርዱ ያስቀመጠውን መስፈርት በወቅቱ አሟልተው አለመቅረባቸውን ተከትሎ በመሰረዛቸው ነው ብለዋል። አቶ ልደቱ በኢትዮጵያውያን ዲሞክራሲያዊ ፓርቲ ወይም ኢዴፓ ብሔራዊ ምክር ቤት አባልነት፣ አቶ አዳነ ታደሰ በፓርቲው ሊቀመንበርነት፣ ኢንጂነር ይልቃል ጌትነት ደግሞ በኢትዮጵያ ሀገር አቀፍ ንቅናቄ ወይም ኢሃን ሊቀመንበርነት ፖለቲካዊ እንቅስቃሴ ሲያደርጉ የነበረ መሆኑ ይታወሳል።
ፓርቲዎቹ ከህብር ጋር በመሆን አብሮነት ለኢትዮጵያ ፌዴራላዊ አንድነት ወይም አብሮነት የተሰኘ ጥምረትን ፈጥረው ሲንቀሳቀሱ ምርጫው እንዲራዘምና ብሔራዊ መግባባት እንዲመጣ እንዲሁም የሽግግር ጊዜ መንግስት እንዲመሰረት ቢጠይቁም የጋራ እንቅስቃሴዎቻቸው በፖለቲከኞቹ እስር ምክንያት ተገትቶ ፓርቲውን መሰረዙ ይታወቃል። ሲቀላቀሉ በዞንና በወረዳ ያለ አደረጃጀታቸውን እንዲሁም አባሎቻቸውን ይዘው እንደሚቀላቀሉ ምክትል ሊቀመንበሩ ገልጸዋል። የፖለቲከኞቹ ዳግም መመለስ በቀጣይ የሚደረገውን አገር አቀፍ ምርጫ ተጠባቂነቱንና ፉክክሩን እንደሚያጠነክረው የብዙዎች ግምት ነው። በተያያዘ ዜና ባልደራስ ለእውነተኛ ዲሞክራሲ ፓርቲ አብን እና ዕድሜ ጠገቡ መኢአድ ጥምረት ለመፍጠር የሚያደርጉት ጉዞ ላይ ከጫፍ መድረሳቸውን የውስጥ አዋቂ ምንጮች ለኢትዮ ዴሊ አሳውቀዋል። ይህም ደግሞ በገዢው ፓርቲ ላይ ትልቅ የራስ ምታት በመሆኑ የፖለቲካ ነጻነት መፍጠሩ ላይ ትልቅ ተግዳሮት ሊሆን ይችላል ሲሉ እንደ ማሳያም ጥቅምት 23 ቀን 2013 ዓ.ም በአዲስ አበባ በባልደራስ የተጠራ ሰላማዊ ሰልፍ በፖሊስ ኮሚሽኑና በከተማ አስተዳደሩ መከልከሉን አንስተው የፖለቲካ ምህዳር ነጻነቱ ላይ ጥያቄ የሚያነሱ ተበራክተዋል። የአማራ ክልል መንግስት ሰንደቅ ዓላማን ሊቀይር መሆኑን አሳወቀ። የአማራ ብሔራዊ አስተዳደር ከ2 አስርት ዓመታት በላይ የተጠቀመበትን ሰንደቅ ዓላማ ሊቀይር መሆኑን ገለጸ። የሚቀየረው የሰንደቅ ዓላማ አይነትና የሚቀየርበት ጊዜ ከአማራ ሕዝብ ጋር በሚደረግ ውይይት እንደሚወሰን የክልሉ የኮሚኒኬሽን ጉዳዮች አሳውቋል። የክልሉ የኮሚኒኬሽን ዋና ዳይሬክተር አቶ ግዛቸው ሙሉነህ የአማራ ሕዝብ በቀድሞው የህወሓት አገዛዝ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጫናዎች እንደነበሩበት ገልጸው ለምሳሌነትም የተለያዩ ከህገ መንግስት ጀምሮ በክልሉ የሚገኙ ሐውልቶችና ሰንደቅ ዓላማ የሚያመላክተው የታሪክ ትርክት የአማራን ሕዝብ ስነ ልቦና የሚገልጽ አይደለም ብለዋል። ዳይሬክተሩ ክልሉ የሐውልቶች ማስተካከያ እያደረገ መሆኑን ገልጸው ሰንደቅ ዓላማውም ምንም አይነት ታሪካዊ ዳራ የሌለውና ሆን ተብሎ ፖለቲካዊ ጫና ለማሳደር የተጠቀመው ነው የተባለ ሲሆን ፖለቲከኞችም ከህዝቡ ጋር የሚስማማ የአንድነትና የመቻቻልን የሚያሳይ እንዲሁም ለመጪው ትውልድ የሚጠቅም ስራ ሰርተው ማለፍ እንዳለባቸውም ተመላክቷል። ህብረተሰቡ በተለያዩ መድረኮች ሰንደቅ ዓላማ እንዲቀየር ሲጠይቅ የቆየ በመሆኑ ከህዝቡ ጋርና ከሚመለከታቸው አካላት ጋር በመሆን ለጊዜው የክልሉን ህገ መንግስት ሳይቀየር በአዋጅ የክልሉን ሰንደቅ ዓላማ መለወጥ ይቻላል ተብሏል። የህወሓት ቡድን ጦርነት የጀመረው በቂ ዝግጅት አድርጎ ነው ሲል የፌዴራል ጠቅላይ አቃቤ ሕግ ገለጸ። ምክትል ጠቅላይ አቃቤ ሕጉ ፈቃዱ ተካ በሰጡት መግለጫ ቡድኑ ጦርነቱን የጀመረው በ3 ወር ለማጠናቀቅ አስቦ በቂ ፋይናንስና አደረጃጀት አዘጋጅቶ ከጨረሰ በኋላ መሆኑን በምርመራ መረጋገጡን አሳውቀዋል። ቡድኑ ከ170 ሺህ በላይ ልዩ ኃይል ያዘጋጀ እንደነበርና ሱር፣ መሰቦ፣ መስፍን ኢንዱስትሪያል ኢንጂነሪንግና ሌሎችም ተቋማትም ድጋፍ ያገኝ እንደነበረም ምክትል ጠቅላይ አቃቤ ሕጉ ጠቅሰዋል። የህወሓት ቡድን በስልጣን ላይ በነበሩበት ጊዜ ከፈጸሙት ባሻገርም በሀገር ክህደት፣ በሽብር ወንጀል፣ ህገ መንግስታዊ ስርዓቱን በመጣስ፣ በማይካድራ ባስፈጸሙት የዘር ፍጅትና በሌሎች ወንጀሎች ተጠያቂ እንደሚሆኑ አቶ ፈቃዱ ገልጸዋል። በአሁኑ ጊዜም 124 የቡድኑ አመራሮች በህግ ቁጥጥር ስር ሆነው ምርመራ እየተደረገባቸው መሆኑንም ምክትል ጠቅላይ አቃቤ ሕጉ ፈቃዱ ተካ በሰጡት መግለጫ ጠቅሰዋል። የህወሓት ቡድን ላይመለስ ተደምስሷል ሲሉ የመከላከያ ሚኒስትር ዶክተር ቀነዓ ያደታ ተናገሩ። የመከላከያ ሚኒስትሩ በህወሓት ተልዕኮ ተሰጥቷቸው በህግ ማስከበርና ህልውና ዘመቻ ወቅት እጅ ሰጥተው በደቡብ እዝ የማሰልጠኛ ማዕከል የተሃድሶ ስልጠና በመውሰድ ላይ የሚገኙ የጁንታው ልዩ ኃይልና የሚሊሻ አባላትን ባወያዩበት ወቅት እንደተናገሩት ደም መጣጩ ቡድን እናንተን እሳት ውስጥ ማግዶ ተደምስሷል ብለዋል። ትህነግ ለግል ጥቅሙና ለስልጣን ጥማቱ ሲል እኩይ ተግባራትን በኢትዮጵያውያን ላይ ፈጽሞ ላይመለስ ተወግዷል። እናንተ ግን በውሸት ወሬ ሳትረበሹ ስልጠናችሁን በማጠናቀቅ ወደ ሰላማዊ ህይወታችሁ መመለስ አለባችሁም ብለዋል።
የህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም በበኩላቸው በማወቅም ይሁን ባለማወቅ ከጁንታው ጋር የተሰለፉ ዜጎች ወደ ሰላማዊ ህይወታቸው ለመመለስ ከፍተኛ ጥረት እየተደረገ እንደሚገኝ አብራርተዋል። እጅ የሰጡት አባላት በበኩላቸው ግዴታ ሆኖብን ብንሰለፍም ምንም ሳትተኩሱ እጃችንን ከሰጠንበት ጊዜ አንስቶ የመከላከያ ሰራዊታችን እያደረገ ላለው እንክብካቤ ምስጋና እናቀርባለን ብለዋል። በቀጣይ ለሀገራቸው ሰላም በጋራ እንደሚቆሙም አረጋግጠዋል። እጅ ሰጥተው በደቡብ እዝ ማሰልጠኛ ማዕከል የተሃድሶ ስልጠና በመውሰድ ላይ የሚገኙት 764 ዜጎች የመከላከያ ሚኒስቴሩና ሌተናል ጀነራል ሐሰን ኢብራሂምን ጨምሮ ሌሎች ጀነራሎች፣ መኮንኖችና የትግራይ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት ነብዩ ስሁል መገኘታቸው ተሰምቷል። በድባጤ ከተማ ለጥፋት ቡድን የሚውል ከ470 ሺህ ብር በላይና በርካታ የሞባይል ካርዶችን ይዘው ወደ ጋላሲ ሊሄዱ የተዘጋጁ ሶስት ግለሰቦች በቁጥጥር ስር ዋሉ። በድባጤ ከተማ ሶስት ግለሰቦች ለጥፋት ቡድን የሚውል ከ470 ሺህ ብር በላይና የ26680 ብር የሞባይል ካርድ ይዘው ወደ ጋላሲ ሊሄዱ ሲሉ በህብረተሰብ ጥቆማ በቁጥጥር ስር መዋላቸውን የመተከል የተቀናጀ ግብረ ኃይል አስታወቀ። ግለሰቦቹ ገንዘቡንና የ26680 ብር የሞባይል ካርድ፣ አምስት ሲም ካርዶችና ሶስት የወታደራዊ ማሳያ ማንገቻ ይዘው ወደ ጋላሲ ሊሄዱ ሲሉ በቁጥጥር ስር የዋሉት በብሔራዊ መረጃና ደህንነት አገልግሎትና በህብረተሰቡ ጥቆማ መሆኑ ተገልጿል። ተጠርጣሪዎቹ ጥር 20 ቀን 2013 ዓ.ም ከጠዋቱ 4 ሰዓት ከ30 አካባቢ በቻግኒ ከተማ ወደ ድባጤ በሚሄድ የህዝብ ማመላለሻ ተሽከርካሪ ላይ በቁጥጥር ስር መዋላቸው ተሰምቷል። የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢሳቅ አሊ ለኢትዮጵያ ዜና አገልግሎት እንደገለጹ ተጠርጣሪዎቹ ወደ ጋላሲ ቀበሌ በማቅናት ለጥፋት ቡድኑ ግብዓት ለማቅረብ ሲንቀሳቀሱ በቁጥጥር ስር መዋላቸውን ተናግረዋል። ከተጠርጣሪዎቹ አንደኛው በብሔራዊ መረጃና ደህንነት አገልግሎት ክትትል ሲደረግበት እንደነበርና ቀሪዎቹ ገንዘቡን ሲቆጥሩ በህብረተሰቡ ጥርጣሬ በጥቆማ የተያዙ መሆኑንም ገልጸዋል። ከአንደኛው ተጠርጣሪ 368,040 ብር፣ ከሁለተኛው ተጠርጣሪ 76,000 ብር፣ ከሶስተኛው ደግሞ የተለያየ መጠን ያላቸው የ26,680 ብር የሞባይል ካርድ በፍተሻ ተገኝቶባቸዋል ብለዋል። ረዳት ኮሚሽነሩ ተጠርጣሪዎቹ በድባጤ ፖሊስ ጣቢያ ጉዳያቸው እየተጣራ መሆኑንም አክለው ገልጸዋል። በመጨረሻም ቻይና ታይዋን ነፃነቷን ካወጀች ጦርነት እንደምትከፍት አስጠነቀቀች። ታይዋን ነፃ አገር ለመሆን አንዳች ሙከራ ካደረገች ጦርነት እንደሚገጥማት ቻይና አስጠነቀቀች። ከቻይና እንዲህ ጠንከር ያለ የጦርነት ማስጠንቀቂያ ሲመጣ ይሄ ከረዥም ጊዜ በኋላ መሆኑ እየተነገረ ነው። ይህ ማስጠንቀቂያ የመጣው ቤጂንግ የጦር አውሮፕላኖችን ወደ ደሴቱ አካባቢ ካስጠጋችና ወታደራዊ እንቅስቃሴዎችን የታይዋን ድንበር አካባቢ ማድረጓ ከተዘገበ ከቀናት በኋላ ነው። አዲሱ የባይደን አስተዳደር ባለፈው ሳምንት ከታይዋን ጋር ያለው ግንኙነት እንደሚጠናከር መግለጹ ይታወሳል። ባለፈው ሐሙስ ዋሽንግተን ታይዋንን በመከላከያው ዘርፍ መደገፉን እንደሚቀጥል የሚገልጽ መግለጫ ማውጣቱ አይዘነጋም። ቻይና ታይዋንን እንዳመፀች አንዲት ግዛቷ አድርጋ ነው የምትመለከታት። ታይዋን ግን ራሷን እንደ አንድ ሉዓላዊት አገር ነው የምትመለከተው። የቻይና የመከላከያ ሚኒስቴር ቃል አቀባይ የሆኑት ውኪን ሐሙስ ዕለት በነበራቸው ጋዜጣዊ መግለጫ ጠንከር ያለ ሐሳብ ሰንዝረዋል። ቆፍጠን ብለን መናገር የምንፈልገው ነገር ቢኖር ታይዋኖች በእሳት እንዳትጫወቱ ነው፣ እሳቱ ይበላችኋል ካሉ በኋላ ታይዋን ነፃ አገር ልሁን ካለች የሚከተለው ጦርነት ነው ሲሉ አስረግጠው ተናግረዋል። ቻይና በታይዋን አቅራቢያ እያደረገች ያለችው ወታደራዊ እንቅስቃሴም ትክክለኛ አካሄድ ነው፣ ብሔራዊ ሉዓላዊነትን እና ደህንነትን ለማስጠበቅ የሚደረግ ነው ሲሉ ይህም እንደሚቀጥል የመከላከያ ሰራዊት ቃል አቀባዩ ገልጸዋል። አሜሪካ በበኩሏ ሐሙስ ማምሻውን ለዚህ የቻይና ዛቻ ምላሽ ሰጥታለች። ይህ ከቻይና የሚነገረው ንግግር ጸብ አጫሪነት ነው፣ አሜሪካ ከታይዋን ጋር ያላትን የሁለትዮሽ ግንኙነት የሚያቆምም አይደለም ብለዋል የፔንታጎን ፕሬስ ሴክሬታሪያት ጆን ኪርቢ። አዲሱ የአሜሪካ አስተዳደር ከቻይና በርካታ ቁርሾዎችን የማብረር ስራ እንደሚጠብቀው እየተነገረ ነው። ከዚህ ከታይዋን ጉዳይ ሌላ በቻይና ሙስሊሞች ላይ የሚፈጸመው ኢሰብአዊ ድርጊት፣ ከቻይና ጋር ያለ የንግድ ጦርነት፣ የሆንግ ኮንግ ጉዳይ ይጠቀሳሉ። አሁን ደግሞ የታይዋን ጉዳይ መጨመሩ ለጆ ባይደን አዲስ ራስ ምታት ሆኗል ተብሏል። ቻይናና ታይዋን የቻይና የእርስ በርስ ጦርነት ከ1949 ከተደረገ ወዲህ የተለያየ መንግስት ኖሯቸው ነው የቀጠሉት። ሆኖም በቤጂንግ ለረጅም ጊዜ የታይዋንን የውጭ ግንኙነት ለመቆጣጠር ትሞክራለች። ታዲያ ሁለቱም በፓስፊክ አካባቢ ያላቸውን ተጽዕኖ ለመጨመር ሲተጉ ነው የኖሩት። ከቅርብ ጊዜ ወዲህ በቻይናና ታይዋን መካከል ያለው ውጥረት እያየለ ሲሆን፣ ቤጂንግ እስካሁን ደሴቱን ወደ ራሷ በኃይል የመመለሱ ሀሳብ እርግፍ አድርጋ አልተወችውም። ታይዋንን እንደ ሉዓላዊት አገር የሚቆጥሯት አገሮች በጣት የሚቆጠሩ ናቸው። ሆኖም በዲሞክራሲ የተመረጠው የታይዋን መንግስት ጠንካራ የንግድ እና ኢ መደበኛ ግንኙነቶችን ከበርካታ የዓለም አገራት ጋር ያካሂዳል። እንደ ብዙዎቹ አገሮች ሁሉ አሜሪካ ይፋዊ የዲፕሎማቲክ ግንኙነት ከታይዋን ጋር የላትም። ሆኖም የታይዋን Relation Act የሚባለው የቃል ኪዳን ስምምነት አሜሪካ ለታይዋን የመከላከያ ዘመናዊ መሳሪያዎችን እንድታስታጥቅና በታይዋን ላይ የሚቃጣ ማንኛውም አደጋ የአሜሪካ ትልቅ ጉዳይ ሆኖ እንዲቀጥል ተስማምታለች። ይህ ብቻም ሳይሆን ታይዋንና አሜሪካ አዲስና ጠንካራ ግንኙነት ለመጀመር ከተነጋገሩ በኋላ ቻይና ይህን ማለቷ አዲስ ስጋት ፈጥሯል። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ ዜናዎች ይህን ይመስሉ ነበር። ኢትዮ ዴሊን subscribe በማድረግ ፈጣንና የተጣሩ መረጃዎችን ያገኙ። በያላችሁበት መልካም መልካሙን ተመኘን። ሰላም።